ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ድሪታ Tech Solution ነው። በዛሬው ፕሮግራማችን Photoshop ሳያስፈልገን ወይም ደግሞ ሌላ complex የሆነ የፎቶ editing software መጫን ሳያስፈልገን ከ Windows operating system ኣችን ጋር አብሮ የሚመጣ tool በመጠቀም የፎቶ background image ወይም ደግሞ ከፎቶአችን ጀርባ ያለ ምስል እንዴት መቀየር እንደምንችል እናያለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። አብረን እንቆይ። Microsoft Windows ከ Windows 10 ጀምሮ Paint 3D የተባለ የ image editing tool አካቶ መጥቷል። ያ Paint 3D free እና በቀላሉ ከ Microsoft Store ላይ download አድርገን ልንጭነው የምንችለው ነው። ነገር ግን Windows 10 እና Windows 11 ላይ ብቻ ነው የሚሰራው። ስለዚህ Windows 8፣ Windows 7 ከሆነ ላይሰራልን ይችላል ማለት ነው። Windows 10 ካላችሁ Paint 3D ይኖራችኋል ተብሎ ይገመታል። እንደ አጋጣሚ ሆኖ Paint 3D ከሌላችሁ ከራሱ ከ Microsoft Store መጫን ትችላላችሁ ማለት ነው። Link ኡን description ላይ አስቀምጥላችኋለሁ። ለጊዜው እኔ ኮምፒውተር ላይ ስላለ ልክፈተውና አብረን እንይ። ስለዚህ Paint 3D ለመክፈት እዚህ start ላይ Paint የሚል እንጽፍና Paint 3D የሚል እንዲህ ይመጣልኛል። Paint 3D የሚለውን እከፍተዋለሁ። ከከፈትኩት በኋላ ይህንን interface ይሰጠኛል። New የሚል option ይሰጣል። Open የሚል ይሰጣል። ለጊዜው new ልበለው። New ካልኩት በኋላ እንደዚህ አይነት interface ይሰጠኛል። እንደምታዩት improved የሆነ interface እና ብዙ feature ኦችን አካቶ የመጣ የ Microsoft image editor ነው ማለት ነው። Paint 3D ከዚህ በፊት ስንጠቀምባት የነበረችውን Paint እጅጉን አሻሽሎ 3D feature ኦችን ጨምሮ የመጣ የ Microsoft image editing tool ነው ማለት ነው። Paint 3D በጣም ብዙ feature ኦች አሉት። ስለዚህ ለዛሬ Paint 3D ን በመጠቀም የፎቶ የጀርባ ምስልን ለመቀየር ምንድን ነው የምናደርገው? Paint 3D ን እንደዚህ ከከፈትናት በኋላ የምንፈልገውን ፎቶ እንመርጣለን። ቅድሚያ ሜኑ ላይ click እናደርግና ከዛ open የሚለው ላይ click ካደረግን በኋላ browse files የሚል እንዲህ ይመጣልናል። Browse files አልኩት። Browse files ካልኩት በኋላ የምንፈልገውን ፎቶ ልምረጥ። Background ኡን መቀየር የምንፈልገውን ፎቶ እንመርጣለን ሄደን ማለት ነው። ቀለል ያለ ፎቶ ልምረጥ። ለምሳሌ ይህንን ፎቶ background ምስሉን መቀየር ብፈልግ እንደዚህ አመጣዋለሁ። ፎቶ እንዲህ ካመጣሁት በኋላ ፎቶ background ኡን ለመቀየር ምንድነው የማደርገው? Magic select የምትላለች እዚህ ጋር magic select የሚለውን click ላድርግ። ልክ magic select የሚለውን እንደመረጥኩኝ ፎቶን በዚህ መልኩ ያደርገዋል። ይሄ የማልፈልገውን part መርጬ ማውጣት እንድችል option ይሰጠኛል ማለት ነው። እነኚህን drag እያደረግኩኝ የማልፈልገውን የፎቶን አካል እንዲያወጣልኝ drag እያደረግኩኝ እመርጣለሁ ማለት ነው። እንዲወጣልኝ የምፈልገውን part ከቀነስኩ በኋላ next እለዋለሁ። Next ስለው እንደምታዩት መውጣት አለባቸው ብሎ የሚያስባቸውን part ኦች አስወጥቶ ፎቶዋን ለብቻ አስቀርቶታል ማለት ነው። አሁን ላይ ቀርቶኛል የምለው አልተመረጠም ወይም ደግሞ ይሄ part መጨመር አለበት ብዬ የማስበው ካለ አድ እና ሪሙቭ ማድረግ እችላለሁ። መጨመር አለበት ወይም ደግሞ ሪሙቭ መደረግ አለበት ብለን የምናስበውን manually ቀስ እያልን እንለቅመዋለን። ያንን ለማድረግ add የሚል አለ እዚህ ጋር፣ ሪሙቭ የሚል አለ። Add የሚለው ፎቶ ላይ እንዲገባልኝ የምፈልገውን part የምንመርጥበት ነው። ሪሙቭ ደግሞ እንዳይገባ የምናወጣበት ነው። ለምሳሌ እጇን እዚህ ጋር ትንሽ ነካ አድርጎታል። Add የሚለው ላይ click ካደረኩ በኋላ እዛ ጋር ሄጄ እመርጠዋለሁ። ትንሽ ለቀቅ አድርጎታል። አሁንም እዚህ አካባቢ ሪሙቭ የሚለው ላይ click ላድርግና ቀንሰዋለሁ። እንደዚህ ከተበላሸባችሁ control Z እያደረጋችሁ ወደኋላ መመለስ ትችላላችሁ። አሁን ሪሙቭ የሚለው ላይ click አድርጌ የማይሆነውን part ላጥፋው። እዚህ ጋር እንደምታዩት እጆቿ መሀል ደግሞ መግባት የሌለበት ነገር አለ። ግድግዳው ከጀርባ እየታየ ነው። እሱም መውጣት አለበት። እሱን ለማውጣት ሪሙቭ የሚለው ላይ click አድርጌ ቀስ ብዬ እመርጠዋለሁ። እዚህ ጋርም እንደዚሁ ቀስ ብዬ እመርጠዋለሁ። እዚህ ጋርም ትንሽ አለ። በዚህ በኩልም እንደዛው። አሁን ጥሩ ይመስላል። Add ማድረግ የምፈልገውን part ደግሞ add የሚለው ላይ click አድርጌ እዚህ ጋር እንደምታዩት ይሄኛውን ሊያወጣው ነገር አስቧል። Add አረኩት። አሁንም እዚች ጋር ይችኛዋን add አረጋታለሁ ማለት ነው። አሁን ጥሩ ይመስላል። ስለዚህ እዚህ ጋር እንደዚህ በደንብ አልታይ የሚላችሁ ከሆነ zoom in ማድረግ ትችላላችሁ። Drag አድርጋችሁ zoom in አድርጋችሁ ጎላ ብሎ እንዲታያችሁ ማድረግ ትችላላችሁ። እዚህ ጋር ትንሽ የተነካ ነገር አለ። እሷን ሪሙቭ የሚለው ላይ click አድርጌ ወደ ላይ ጠጋ አደርገዋለሁ። እዚህ ጋርም እንደዚሁ add ብዬ የቀረች part አለች። እሷን አካተትኩ። እጇን እዚህ ጋር እንትን ብሎብኛል። Add ልበልና እጇን አካትተዋለሁ። አሁን ደህና ይመስላል። ትንሽ ነክቶታል እዚህ ጋር።
አሁን ከሞላ ጎደል ጥሩ ይመስላል፣ ግን የቀረ ነገር ካለ ቀስ ብላችሁ ትመርጡት ጥሩ ነው። ለጊዜው ለእኔ ደህና መስሎ ታይቶኛል። ስለዚህ ምንድን ነው የምናደርገው? እንዲህ የማንፈልገውን ፓርት ሪሙቭ ካደረግን የምንፈልገውን part ደግሞ add በማለት ካካተትን በኋላ done እንለዋለን። ልክ done እንዳልነው ምንድን ነው የሚያደርገው? ፎቶውን ከጀርባው ምስል ነጥሎ ያወጣዋል። Freely movable እንዲሆን ያደርገዋል ማለት ነው። እንደምታዩት ፎቶ ለብቻው ተነጥሎ ወጣ። አሁን ምንድን ነው የማደርገው? ሌላ background ምስል ማስገባት ከፈለግኩኝ ሌላ ፎቶ አመጣለሁ። ይሄኛውን የጀርባውን ምስል ሪሙቭ ላድርገው። ሪሙቭ ለማድረግ እዚህ select ላይ click አደርጋለሁ። ከዛ እመርጠዋለሁ። ይሄንን እንዲህ select ካደረጋችሁት በኋላ ከ keyboard ኣችሁ ላይ delete ማድረግ ትችላላችሁ። ነጭ ሆነ፣ እንደዚህ ባዶውን ሆነ። አሁን የጀርባ ምስሉን የማትፈልጉት ከሆነና በነጭ background እንዲሆን ከፈለጋችሁ ምስሉን drag አድርጋችሁ እዚህ ነጩ background ላይ ማድረግ ትችላላችሁ። እዚህ ጋር resize image with canvas click ታደርጉና canvas ኡን ብቻውን resize ማድረግ ትችላላችሁ። ነጭ background ላይ እንዲሆን በዚህ መልኩ ማድረግ ትችላላችሁ። Transparent እንዲሆን ደግሞ background ኡ ሳይኖር transparent እንዲሆን ከፈለጋችሁ እዚሁ canvas ላይ click ታደርጉና transparent canvas ስትሉት እንደዚህ ይሆናል ማለት ነው። በዚህ መልኩ ማድረግ ትችላላችሁ፣ transparent እንዲሆን ከፈለጋችሁ ማለት ነው። ይህንን ለብቻው transparent አድርጋችሁ save as image፣ ከዛ በኋላ save ስንለው ስም እንድንሰጠው ይጠይቃል። በዚህ መልኩ transparent አድርጌ save ማድረግ እችላለሁ። ካልሆነ ደግሞ undo ልበልና background ኡን መቀየር ከፈለግኩ ሌላ picture ላምጣ። ሌላ picture አምጥቼ background ኡን ለመቀየር ምንድነው የማደርገው? ሜኑ ላይ click አደርጋለሁ። Insert እና እንደ background image ልጠቀምበት የምፈልገውን ፎቶ አመጣለሁ ማለት ነው። ከእነኚህ ከሁለቱ አንዱን ልጠቀም። ለምሳሌ ይሄንን ብጠቀም እንደ አስፈላጊነቱ resize አደርገዋለሁ። አሁን እንደ ጀርባ ምስል የሚሆንልኝን picture አምጥቻለሁ። ከዛ በኋላ ፎቶውን አምጥቼ እዚህ ላይ አድርገዋለሁ ማለት ነው። ፎቶውን ለማምጣት select tool ላይ click ታደርጉና መርጡታላችሁ። ከዛ ወደምትፈልጉት background ታመጡታላችሁ ማለት ነው። Size ኡን እናንተ እንደ አስፈላጊነቱ ማስተካከል ትችላላችሁ። ጥርት ያለ ነገር እንዲሆን ቀስ ብላችሁ በትዕግስት መውጣት ያለበትን መግባት ያለበትን በጥንቃቄ ማስገባት ይኖርባችኋል። ለጊዜው ለማሳየት ያህል በዚህ መልኩ ቀይሮልኛል background ኡን። ወይም ደግሞ background ኡን የማትፈልጉት ከሆነ transparent background አድርጋችሁም እንዴት save እንደምታደርጉ ለማሳየት ሞክሬያለሁ። ይህንን ይመስላል። Background ኡን በዚህ መልኩ ቀይሬያለሁ። ከቀየራችሁት በኋላ save ለማድረግ ያው እንደተለመደው ሜኑ ላይ ትገቡና save as image፣ ከዛ በኋላ save as type የሚለው ጋር የምትፈልጉትን የ picture type ትመርጣላችሁ። ከዛ save ስትሉት ስም እንድትሰጡት ይጠይቃል። Save አደረኩት፣ ጨርሻለሁ ማለት ነው። ስለዚህ Paint 3D ን በመጠቀም ምንም አይነት Photoshop፣ ምንም አይነት ሌላ የፎቶ editing tool ኮምፒውተራችን ላይ መጫን ሳያስፈልገን Windows ጋር አብሮ የሚመጣውን Paint 3D ን በመጠቀም በዚህ መልኩ የፎቶ background ምስል መቀየር እንችላለን ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።